ሰላም ሰላም፣ ጤና ይስጥልን ውድ የቻናላችን ተከታታዮች፣ የፕሮግራማችን ቤተሰቦች፣ እሁድ በተደረጉ ሶስት መርሃ ግብር እንዲሁም በዚህ ፕሮግራም የሊቨርፑልን በስፋት የምንመለከትበትን የንጋት ሰዓታችንን ጠብቀን ወደ እናንተ መጥተናል። ፕሮግራማችንን like፣ share፣ subscribe እያደረጋችሁ እንዲጀምሩ በአክብሮት እየገለጽኩኝ፣ ሊቨርፑል እንግዲህ ከየርገን ክሎፕ ጋር ያለውን ቆይታ በስተመጨረሻም በጥሩ ውጤት ለማጠናቀቅ፣ በድል ለማጠናቀቅ፣ ምንም እንኳን የአራትዮሽ ዋንጫ ተስፋ አድርገው ቢጀምሩም እስካሁን በአንድ ዋንጫ ብቻ በማሳካት የርገን ክሎፕ አንፊልድን ለመሰናበት የሁለት ጨዋታ እድሜ እየቀራቸው ትናንት ምሽት ቶትናምን 4-2 በሆነ በጥሩ እንቅስቃሴ የየርገን ክሎፕን የቀድሞ እንቅስቃሴን፣ የቀድሞ ክለባቸውን የሚመስል ሊቨርፑልን ወደ አሸናፊነት የመለሰች እንዲሁም በተሻለ እንቅስቃሴ መልካም የሚባል ድል በአንፊልድ ከቀሩት ሁለት መርሃ ግብር አንዱን እንግዲህ በማሸነፍ አንዱን ደግሞ ወደ ቪላ ፓርክ ይጓዛሉ። የርገን ክሎፕ በሊቨርፑል ቤት ሁለት 90 ደቂቃ ብቻ ነው የሚቀራቸው። አንዱን 90 ደቂቃ ትናንት ምሽት 4-2 በሆነ ውጤት ቶትናምን የቅርብ ተቀናቃኙን በዘንድሮ የውድድር ዓመት በመጀመሪያው ዙር በብዙ ውዝግብ የተጠናቀቀውን ጨዋታ በጥሩ እንቅስቃሴ እግር ኳሳዊ በቀል ፈጽመው ሊቨርፑሎች የርገን ክሎፕን ወደ አሸናፊነት የመለሰችን ድል አስመዝግበዋል። በጨዋታው እንግዲህ ሳላና ሮበርትሰን ከረፍት በፊት፣ ኤሊየትና ጋክፖ ከረፍት በኋላ እንዲሁም ሪቻርልሰን እና ሱን ደግሞ ለቶትናም አስቆጥረው ጨዋታው 4-2 በሆነ እንቅስቃሴ ስድስት ግቦችን አስተናግዶ በአንፊልድ ተጠናቋል። እንግዲህ ከዚህ ጨዋታ ጋር በተያያዘ የተመዘገቡ ሪከርዶችን፣ አዳዲስ የሊቨርፑል ተስፈኛ ወጣት ተጫዋቾች እንዲሁም ሳላና ክሎፕ መካከል የተፈጠረው ችግር በውጤት መቀረፉን የሚያሳይ፣ ሁለቱም በንጹህ በእግር ኳሳዊ ፍላጎት ሜዳ ላይ ክሎፕ በቀድሞ የማሰልጠን መሪነታቸው እንዲሁም ሳላ የቀድሞ ብቃቱን ያገኘበት፣ በርካታ ግቦችን ማስቆጠር ሲጠበቅበት ነገር ግን በአንድ ግብ ብቻ ተገድቦ ነገር ግን በፕሪሚየር ሊግ ደግሞ ትላልቅ ሪከርዶችን ይዞ ያጠናቀቀበትን ጨዋታ በስፋት በዚህ ፕሮግራም እንቃኛለን። ከዚህ ፕሮግራም በመቀጠል ጃክሰን ፓልመር፣ ማዱዌኬ አልተቻሉም። ቼልሲ ውጤታማ ጉዞ እያደረገ ነው። ነገር ግን ቼልሲ ከአንድ ተጫዋች በኋላና ከአንድ ተጫዋች በፊት የነበረው ቼልሲ ለምን በዚህ ልክ ልዩነት ሊፈጥር ቻለ? ትልቅ ሀሳብ ነው የምናነሳው። ይህም ፕሮግራም የምትከታተሉ አድማጮች ከዚህ ፕሮግራም በመቀጠል በቼልሲ ዙሪያ የራሳችንን እይታ የምናስቀምጥበት ልዩ ፕሮግራም ይዘንላችሁ እንመጣለን። ቼልሲ ወደ አሸናፊነት ቅርጽ ተመልሶ ደረጃውንም ከፍ አድርጎ የዩሮፓ ሊግ ተስፋውን እያሰፋ በቀሪ ጨዋታዎች እንግዲህ የማሸነፍ ሪከርዱን በዚህ መልኩ ከቀጠለ ምናልባት የዩሮፓ ሊግ ተሳታፊ የመሆን እድሉን በራሱ የመወሰን አቅምን መገንባት ይችላል ማለት ነው። ዛሬ እንግዲህ ምሽት 4 ሰዓት ላይ ማንቸስተር ወደ ክሪስታል ፓላስ ወደ ለንደን ተጉዞ ፓላስን ይገጥማል። እሱንም ጨዋታ በቼልሲው መርሃ ግብር በተወሰነ መልኩ እናነሳለን ማለት ነው። በዚህ ፕሮግራም ሙሉ ትኩረታችን የምናደርገው የሊቨርፑል፣ የሳላ፣ የክሎፕ ድል ሆኖ የተመዘገበው፣ ቶትናም ደግሞ ከ2004 በኋላ ለመጀመሪያ ጊዜ ለአራት ተከታታይ ጨዋታዎችን ሽንፈት ያስተናገደበትን አጋጣሚ፣ ነገር ግን የአሰልጣኙ አንጂን ፖስቴኮግሉ ያጨዋወት መንገድ ብዙዎቹን ማራኪ፣ ውጤታማ እንቅስቃሴው ለእግር ኳስ ቤተሰብ ልዩ የሆነ በጥሩ የእግር ኳስ አደረጃጀት የተገነባው ክለብ ነገር ግን የአራት ተከታታይ ጨዋታዎች ሽንፈት ማስተናገዱ በአንዳንድ ሚዲያዎች የተወሰኑ ትችቶችን እያስተናገደ ነው። ነገር ግን ፖስቴኮግሉ ካለፉት 10 15 ዓመታት ጀምሮ በቶተንሃም ቤት ምናልባት ከሞሪሲዮ ፖቼቲኖ በኋላ የታየ ጥሩ እግር ኳስን የሚጫወት አሪፍ አሰልጣኝ መሆኑን መመስከር እንፈልጋለን። ስለ ፖስቴኮግሉ ማንሳት ከሚገባን ጉዳይ አንዱ በአስተሳሰቡ በአጨዋወቱ ላይ ቋሚ ሆኖ እዛው አስተሳሰብ ላይ መቆየቱ ምናልባት በውጤት ደረጃ አሳማኝ ላይሆን ይችላል እንጂ ቶትናም በቀጣይ የውድድር ዓመታት ከባድ ጠንካራ ተፎካካሪ ሊሆን እንደሚችል ድጋሚ አሳይቷል። ይሄን ደግሞ የምናረጋግጥበት በርካታ ምክንያቶች አሉ። በዘንድሮ የውድድር ዓመት ክለቡ እድለኛ አልነበረም። በተጫዋቾች ጉዳት፣ በተደራራቢ fixture እንዲሁም የተጫዋቾቹ ጉዳት እንደሌላው ክለብ ወይም እንደሌላው ስብስብ ሳይሆን የረጅም ጊዜ ከሜዳ እየራቁ በካርድ እነ ሮሜሮ በተደጋጋሚ ከሜዳ እየወጡ እንዲሁም የክለቡ balance በብዙ የተጫዋቾች ጉዳት መፈራረቅ ወጥ ሆኖ እንዳይዘልቅ ካስቻሉ ጉዳዮች መካከል በዋነኝነት ይጠቀሳል እና ፖስቴኮግሉ አማራጭ አጥተው ኤመርሰን ሮያልንና ቤን ዴቪስን በመሀል ተከላካይነት 10 ጨዋታ ያክል መጠቀማቸው የማይዘነጋ ነው እና እኚህ አሰልጣኝ ጊዜ ገደብ እንዲሁም በመጀመሪያ ውድድር ዓመታቸው በዚህ ደረጃ ክለቡን አሳድገው ባጨዋወት በአስተሳሰብ ቀይሮ ከተገኙ በቀጣይ ዓመታት እንግዲህ በተሻለ ውጤት ይመለሳሉ የሚል ተስፋ አለን እና ፖስቴኮግሉ ከሚነሳባቸው ጥያቄዎች ይልቅ የሰጡት ነገር ይበልጣል የሚለውን ለማንሳት ነው። ሊቨርፑል እና ቶትናም እንግዲህ ባለፉት 30 መርሃ ግብር ሊቨርፑል 20ውን ሲያሸንፍ በ9ኙ አቻ ተለያይተው በ2010-11 የውድድር ዓመት ነው አንድ ጨዋታ ብቻ በአንፊልድ ሽንፈት ማስተናገድ የቻለው ሊቨርፑል እና አብዛኛው በቶተንሃም ላይ ያለው ሪከርድ ጠንካራ ሆኖ ቀጥሏል። እንዲሁም በተጨማሪ ሊቨርፑል ለመጀመሪያ ጊዜ ነው በተከታታይ ለ2 የውድድር ዓመት በሜዳው ቶትናም ላይ 4-4 ግብ ሲያስቆጥር። በተጠናቀቀው የውድድር ዓመት እንግዲህ ድራማዊ በሆነ ክስተት ሊቨርፑል 3-0 እየመራ 3 እኩል ከሆነ በኋላ ጆታ ተቀይሮ ገብቶ ካስቆጠረ አንድ ግብ 95ኛ ደቂቃ ላይ ካስቆጠረ በኋላ ነው ሊቨርፑል 4-3 ማሸነፉ ይታወሳል። አሁንም 4-2 ነው ይህን ጨዋታ ማሸነፍ የቻለውና ይሄ ሌላ ሪከርድ ተደርጎ በሊቨርፑል ቤት መቀመጥ ችሏል ማለት ነው። ሊቨርፑል እንግዲህ ባለፉት 135 የፕሪሚየር ሊግ ጨዋታዎችን በየርገን ክሎፕ ሲያደርግ ከረፍት በፊት 125ቱን ጨዋታ፣ እንግዲህ 135 ጨዋታ ሊቨርፑል ባደረገበት ወይም ከረፍት በፊት መምራት በቻለበት ጨዋታ 123ቱን ጨዋታ በቀጥታ ሲያሸንፍ በ12ቱ አቻ ተለያይቶ ምንም አይነት ሽንፈት አላስተናገደም እና ሊቨርፑል የመጀመሪያ አጋማሽን advantage በያዘበት ጨዋታዎች ሁሉ ያሸንፋል ወይም ውጤታማ ሆኖ ማጠናቀቅ ይችላል ማለት ነው። በአጠቃላይ በጨዋታው የተመዘገቡ የ90 ደቂቃ ስታቲክሶችን ስንመለከት ሊቨርፑል እንግዲህ 3.22 xG ይዞ ሲያጠናቅቅ ያስቆጠረው ግብ እንግዲህ 4 ነው። ከኤክስጂ ጋር የሚመጣጠን ነው። እንዲሁም በጨዋታው 25 ሙከራ አድርጎ 14 ኢላማውን የጠበቀ ሙከራ ማድረግ ችሏል። ከረፍት በፊት ደግሞ ስምንቱን ሙከራዎች አድርጎ ሁለት ግብ ማግኘቱ ይታወሳል እና በጨዋታው የኳስ ቁጥጥር ድርሻ ላይ ቶትናም በልዩነት የተቀመጠ ነበር። 54% በሊቨርፑል ሜዳ ላይ የኳስ ቁጥጥር የበላይነት ወስዷል። በ pass ኦችም ስኬታማ pass ኦችን በማድረግ ከሊቨርፑል የተሻለ ነበር። ነገር ግን ውጤት፣ አጨዋወት፣ የተቃራኒን ክለብ በማዘናጋትና ተጭኖ በመቀበል የሚገኙ ኳሶችን ለማስቆጠር ሊቨርፑል ከየትኛውም ጊዜ በላይ ተሽሎ በተገኘበት በተለይ ባለፉት ጨዋታዎች ላይ ይህን ነገር በውጤታማነት ማጠናቀቅ ችሏል እና የርገን ክሎፕ 332 የፕሪሚየር ሊግ ጨዋታውን አድርገው እንግዲህ 701 ነጥብ አስመዝግበው በሊቨርፑል ቤት አዲስ የራሳቸውን ታሪክ መገንባት ወይም ማስፈር ችለዋል ማለት ነው እና ሊቨርፑልም ባለፉት የውድድር ዓመታት ከሚታዩ ድክመቶች አንጻር ባለፉት መርሃ ግብር ደግሞ በተደጋጋሚ በአንፊልድ ሽንፈት፣ ከሜዳ ውጭም ሽንፈት፣ የአቻነት ውጤት ሲመዘገብ ከሶስት ውድድሮች ናቸው እንግዲህ በ48 ቀናት ውስጥ ከሶስት ውድድር ነው ሊቨርፑል ውጪ መሆን የቻለው እና እነዚህን ጉዳዮችን ለማስተካከል ጊዜው ቢረፍድም ግን የርገን ክሎፕን የሚመስል ቡድን ትናንትና በቶተንሃም ላይ መመልከት ችለናል ማለት ነው። እንግዲህ እነዚህ ሁለት የእንግሊዝ ክለቦች በእርስ በርስ ግንኙነት 191 ግብ ማስቆጠር ችለዋል እና ይሄ በፕሪሚየር ሊጉ ታሪክ አዲስ ሪከርድ ነው። በሁለት ክለቦች መካከል የዚህን ያክል ግብ ሲቆጠር እና በአጠቃላይ የትናንትናው ድል ለክሎፕ የስንብት ሊቨርፑልን ለቆ ለመሄድ በተቃረቡበት ወቅት ተከስቶ የነበረው የተወሰነ መቀዛቀዝ፣ team ኡን ውጤት ማጣት ጋር ተያይዞ ይህንን ጨዋታ ማሸነፋቸው በይበልጥ ለየርገን ክሎፕ ጥሩ መነቃቃት ወይም ሊቨርፑልን ለመሰናበት በሚያደርጉት ጉዞ ላይ የተወሰነ የሞራል ወይም የማሸነፍ ስነልቦናን ይጨምራል ተብሎ ይጠበቃል። በጨዋታው እንግዲህ በርካታ ጉዳዮችን ከምናነሳባቸው ነጥቦች አንዱ የስቴቫን ባቸቲክ ወደ ሜዳ መመለስ፣ ዋታሩ ኤንዶ ተቀይሮ እስከሚወጣ ድረስ የነበረው እንቅስቃሴ፣ አርኖልድ እንዲሁም ሮበርትሰን፣ በተለይ ደግሞ የጨዋታው ኮከብ የተባለው ሄርቪ ኤሊየት እና ባለብዙ ሪከርድ እና የፕሪሚየር ሊግ ታሪክ እያስመዘገበ የሚገኘው ያለፈው ሳምንት ከክሎፕ ጋር ባለመግባባት በተፈጠረው ግጭት የተወሰኑ የሚዲያ ወከባ በዝቶ ነገር ግን በሁለቱ መካከል ፍጹም ሰላም እንደወረደና የ spirit ቡድን መሆኑ ሊቨርፑል በድጋሚ የታየበት ነበር እና ሳላም ትላልቅ ሪከርዶችን ያስመዘገበበት መርሃ ግብር ነው። ስለ ሳላ በመጀመሪያው የተወሰኑ ሰፋ ያሉ ሪከርዶች ስላሉ በሳላ ዙሪያ ያለንን የተወሰነ መረጃዎች ወደ እናንተ እናጋራና ወደ ሌላው ጉዳይ እናልፋለን ማለት ነው። እንግዲህ ሳላ በፕሪሚየር ሊጉ አዲስ ሪከርድ አስመዝግቧል። ለ3 ተከታታይ የውድድር ዓመት 10ና ከዛ በላይ ጎል በማስቆጠር፣ 10ና ከዛ በላይ ግብ የሆኑ ኳሶችን አመቻችቶ በመስጠት በፕሪሚየር ሊጉ ታሪክ የመጀመሪያ ተጫዋች ሆኗል ለ3 ተከታታይ ዓመት ይህን በማሳካት። ነገር ግን ሳላ ይህን ነገር ሪከርዱ ማሳካት የጀመረው ዛሬ አልነበረም፣ ወይም በዚህ የውድድር ዓመት ብቻ አልነበረም። በአጠቃላይ ሊቨርፑል ከፈረመበት ዓመት ጀምሮ እስካሁን ባለው በ6 የውድድር ዓመት ውስጥ፣ እስካሁን ከቆየው በ7 የሊቨርፑል ዓመታት ውስጥ በስድስቱ 25 እና ከዛ በላይ ግብ በማስቆጠር እንዲሁም ከ10 በላይ ግብ የሆኑ ኳሶችን አመቻችቶ በማቀበል የሚታወቅ ነበርና በዘንድሮ የውድድር ዓመት ደግሞ 18 የፕሪሚየር ሊግ ግብና 10 ግብ የሆኑ ኳሶችን አመቻችቶ በመስጠት ከተጠናቀቀው የውድድር ዓመት ጋር ተመሳሳይ ሪከርድ በማስመዝገቡ ለ3 ተከታታይ የፕሪሚየር ሊግ ቆይታው ባለፉት 3 የውድድር ዓመት 10 እና ከዛ በላይ ግብ፣ 10 እና ከዛ በላይ ግብ የሆኑ ኳሶችን አመቻችቶ በመስጠት አዲስ ሪከርድ መያዝ ችሏል። ይህም ደግሞ ለ5 ዓመት በሊቨርፑል ቤት ያስመዘገበው ሪከርድ ነው። ከሱ በፊት ደግሞ በተለያዩ ዓመታት ቢሆኑ ነገር ግን እንደ ሳላ ለ3 ተከታታይ ዓመት ሳይሆን በተለያዩ ዓመታት ላምፓርድ አራት ጊዜ ማሳካት ችሏል። ጄራርድ አራት ጊዜ በተመሳሳይ፣ ካንቶናና ሩኒ፣ ድሮግባ ሶስት ሶስት ጊዜ ማሳካት ችሏል። ነገር ግን የሳላ ሪከርድ ከየትኛውም ተጫዋች ለየት የሚያደርገው ለ3 ተከታታይ ጨዋታዎች፣ ለ3 ተከታታይ ውድድር ዓመት ይህን ሪከርድ ማሳካቱ ነው እና ሳላ ያለው ሪከርድ አንደኛ በትልቅ ጨዋታ ልዩነት ፈጣሪ መሆኑ፣ በትላልቅ ክለቦች ላይ የሚያስቆጥረው የግብ ብዛት ከጨዋታ ጨዋታ ከፍ እያለ መምጣቱ የዚህን ተጫዋች እንግዲህ በውድድር ዓመቱ የተለየ አንዳንድ የሚነሱ ጉዳዮች ነበሩ። ቀደም ብሎ ወደ ሳውዲ ፕሮ ሊግ የመዘዋወሩ ጉዳይ ሲነሳ፣ እንዲሁም በተጨማሪም ሳላ ባጋጠመው ጉዳት ምክንያት ለረጅም ወራት ከሜዳ ርቆ ነበር። ነገር ግን የሳላ season አይደለም በሚባልበት የውድድር ዓመት እንኳን ሳላ በቀጥታ 25 እና ከዛ በላይ ግብ ላይ መሳተፉን አሁንም አላቆመም እና የፈረመበት ዓመት ልክ እንደ ኤሚር ዣኬ፣ እንደ ዛኪ፣ ኤሚር ዣኪ ሳይሆን እንደ ዛኪ የዊጋኑ አጥቂ፣ የቀድሞ የኢጅፕት ብሔራዊ ቡድን አጥቂ የነበረ፣ እንደነ መሐመድ ሚዶ የአንድ የውድድር ዓመት አጥቂ ነው የሚል ትችት ሲነሳበት ነበር እና ሳላ ለ7 ተከታታይ ዓመት እንግዲህ በሊቨርፑል ቤት አስደናቂ ቆይታ ከየርገን ክሎፕ ጋር እያረገ እንደሆነ የሚያሳይ ነው። ሳላ እንግዲህ ከትላልቅ ስድስት ክለቦች ጋር ባደረገው መርሃ ግብር 48 ግብ ማስቆጠር ችሏል። 12 ግብ የሆኑ ኳሶችን አመቻችቶ በማቀበል ደግሞ ሌላ ሪከርድ መያዝ ችሏል። እነዚህ እንግዲህ ትላልቅ ክለቦች ማንቸስተር፣ አርሴናል፣ ሲቲን ያካትታል ማለት ነው እና ሳላ ከዩናይትድ ጋር ባደረገው ጨዋታዎች እስካሁን 14 ግብ በማስቆጠር ከየትኛውም ክለብ በላይ ከፍተኛ ግብ በዩናይትድ ላይ ማስቆጠር ችሏል። ትናንት ደግሞ ያስቆጠራት ግብ ከቶተንሃም ጋር 12ኛ ግቡን በሁሉም ውድድሮች ያስቆጠራት ግብ ሆኖ ተመዝግቧል እና በተመሳሳይ ከሲቲ ጋር፣ ከዌስትሃም ጋር ተመሳሳይ 12 12 ግቦችን ሲያስቆጥር ከአርሴናል ጋር ደግሞ 11 ግብ ማስቆጠር ችሏል። በአጠቃላይ ሳላ ከትላልቅ ስድስት ክለቦች ጋር ባደረገው መርሃ ግብር 70 ጨዋታዎችን ሲያደርግ 60 ግብ ላይ ቀጥተኛ ተሳትፎ ማድረግ ችሏል። 48 ግብ ሲያስቆጥር 12 ግብ የሆኑ ኳሶችን በትላልቅ ክለቦች ላይ ማቀበል ችሏል ማለት ነው። ይሄ ደግሞ የሳላ የተለየ quality ነው። በዘንድሮ የውድድር ዓመት ደግሞ በቀጥታ በሁሉም ውድድሮች 38 ግብ ላይ በመሳተፍ ከፓልመር፣ ከዋትኪንስ እና ከሃላንድ በመቀጠል በፕሪሚየር ሊግ ከሚጫወቱ ተጫዋቾች ሌላ ሪከርድ ይዞ መቀመጥ ችሏል። ይሄ ማለት እንግዲህ ሳላ ባልተለመደ መልኩ የዘንድሮ የውድድር ዓመት አብዛኛውን ጊዜ ሳላ ጥንካሬው፣ ግብ አስቆጣሪነቱ የሚታይበት ወቅት ላይ ከአፍሪካ ዋንጫ ጋር ተያይዞ ባጋጠመው ጉዳት ረጅም ጊዜ ከሜዳ እንደራቀ እናስታውሳለን እና ከተመለሰም በኋላ ከጉዳቱ ቶሎ ወደ ቀድሞ ብቃት ለመመለስ ሲቸገር አይተናል እና አሁን የትናንትናዋ ግብ ደግሞ ሳላን በሪከርድ ሊቨርፑልን ያነሳሳች፣ ካለፈው ውዝግብ ጋር በተያያዘ ደግሞ በይበልጥ አዲስ ሌላ መነሳሳት፣ ሌላ spirit የፈጠረ ውጤት ተመዝግቧል ማለት ነው። እንግዲህ ሳላ ይህን ግብ ሲያስቆጥር በፕሪሚየር ሊጉ ከአምስት ጨዋታ በኋላ ነው። በሁሉም ውድድሮች ደግሞ ከዘጠኝ ጨዋታ በኋላ ነው ክፍት በሆነ እንቅስቃሴ ግብ ሲያስቆጥር። እስካሁን በቆሙ ኳሶች ለመጨረሻ ጊዜ ከማንቸስተር ዩናይትድ ጋር አስቆጠረ። ከዛም በኋላ ደግሞ ከአትላንታ ጋር ግብ ከቆመ ኳስ ነበር ሳላ ግቦቹ የሚያስቆጥር የነበረው፣ ያው ከፔናልቲ ማለት ነው። እና አሁን ደግሞ ሊቨርፑል በጥሩ የጨዋታ ብልጫ ባሸነፈበት መርሃ ግብር ክፍት በሆነ እንቅስቃሴ እንግዲህ በጭንቅላት የተገኘች ግብ ነበረች። የመጀመሪያ የሊቨርፑል የጨዋታው የመክፈቻ ግብ ነበር እና የሳላ የውድድር ዓመት እንደሚባለው ወይም እንደሚተቸው አይደለም። ሳላ ሲተች ከየትኛውም quality ካላቸው ተጫዋቾች በላይ ግብ አስቆጥሮ ነው የሚጨርሰው። የሳላ season ም ሲባል በተመሳሳይ የዛን ያክል ግብ ያስቆጥራል እና የወጥነት ወይም በአንድ የውድድር ዓመት ከአንድ አጥቂ ወይ ከአንድ የክንፍ የአጥቂ አማራጭ ከሆነ ተጫዋች የሚጠበቅ ቀጥተኛ ውጤት ወይም ውጤታማነት የሚያሳይ ትልቅ ብቃት ነበር እና ሳላም እንግዲህ ወደ ብቃቱ የተመለሰበትን እንቅስቃሴ ነው በቶተንሃሙ ጨዋታ የተመለከትነው። በተጨማሪም እንግዲህ የትናንትናው man of the match የነበረው ሄርቪ ኤሊየት በየርገን ክሎፕ ውስጥ የዘንድሮ የውድድር ዓመትን በስኬት እየተጓዙ ካሉ ተጫዋቾች መካከል አንዱና ግንባር ቀደም ተደርጎ እየተነሳ ነው። ይህ ወጣት ተጫዋች እንግዲህ በርካታ ሙገሳዎችን ከተለያዩ ቦታዎች እያገኘ ነው። በተለይ በትናንትናው ጨዋታ ለጋክፖ የሰጠው ኳስ፣ ከዛም በኋላ ደግሞ ግቧን ያስቆጠረበት መንገድ አስደናቂ ግብ ከ area ውጪ በተለየ quality፣ እንግዲህ ከኤሊየት እድሜ ልምድ አኳያ ሲታይ ያ ግብ በኤሊየት ደረጃ የሚጠበቅ አልነበረ። ነገር ግን በአስደናቂ ሁኔታ ልጁ ምን ያክል ከፍ እያለ በየርገን ክሎፕ ውስጥ የሚሰጠውን እድል በአግባቡ እየተጠቀመ በርካታ ደቂቃዎችን እያደረገ ክለቡ ውጤት በሚያስፈልገው ሰዓት ተቀይሮ እየገባ ጫና እየፈጠረ እንዲሁም እድሉን ባገኘበት የመጀመሪያ ምርጥ 11 ውስጥ ቀጥተኛ ግብ ላይ ተሳታፊ በመሆን ጥሩ የውድድር ዓመት በየርገን ክሎፕ ውስጥ እያሳለፈ ነው የሚገኘው። በተጨማሪም ደግሞ 2024 የውድድር ዓመት ከገባ በኋላ ከሮድሪ እና ከኬቪን ዲብሮይን በመቀጠል በሁሉም ውድድሮች በፕሪሚየር ሊግ የሚጫወቱ ተጫዋቾች ግብ ላይ በተሳተፈ እንግዲህ ስምንት ግብ ላይ ቀጥተኛ ተሳትፎ በማድረግ ውጤታማ ተጫዋች ሆኖ በሊቨርፑል ቤት አስደናቂ የውድድር ዓመት በግሉ እያሳለፈ ነው። እንዲሁም ከ21 ዓመት በታች ደግሞ የጥሎ ማለፍ መርሃ ግብር ላይ ከፍተኛ ግብ አስቆጣሪ መሆኑ ይታወሳል ማለት ነው በእንግሊዝ ብሔራዊ ቡድን። እና የኤሊየት season በተለየ መልኩ ውጤታማ ሆኖ እየተጓዘ እንደሆነ ነው የሚያሳየው። እና በትናንትናው ጨዋታ እንግዲህ 70 ኳሶችን ሲነካ ሶስት ውጤታማ pass ኦችን ማድረግ ችሏል። እንዲሁም ሶስተኛ የሜዳ ክፍል ላይ 11 pass በማድረግ ከሊቨርፑል ተጫዋቾች ሶስተኛ ደረጃን ይይዛል። 55 ስኬታማ pass ኦችን ማድረግ ችሏል። በጨዋታው እንግዲህ ግብ የሆነ ኳስ አመቻችቶ ለማቀበል በጨዋታው 0.74 xG ነበረው እና ይህም በኤሊየት በኩል መሻሻል የታየበት ሌላ ቁጥራዊ መረጃ ነው። በአንድ ለአንድ ግንኙነት ደግሞ ከአራት አራት በማሸነፍ በጨዋታው ሌላ ውጤት በግሉ ማስመዝገብ ችሏል እና ግብ የሆነ ኳስን አመቻችቶ በመስጠት እንዲሁም ግቧን ያስቆጠረበት መንገድ ከረፍት በኋላ በአስደናቂ ሁኔታ ከ area ውጪ ግሩም በሆነ ቴክኒክ ነው ሃርቪ ኤሊየት ግቧን ያስቆጠረውና የሊቨርፑል የቀጣይ የውድድር ዓመት ወይም ቀጣይ በርካታ ዓመታት ውስጥ የሊቨርፑል ወጣት ተጫዋቾች እቅድ ውስጥ በግንባር ቀደምነት ሊያዝ እንደሚችል ከወዲሁ ማሳያ ነው። ምክንያቱም እነ ኤሊየት በዚህን ሰዓት የርገን ክሎፕ ጥለው ከሚሄዱት ስብስብ ውስጥ ለነገ ታሳቢ ተደርገው የሚያዙ፣ የሊቨርፑልን በርካታ ወጪዎችን የሚቀንሱ፣ ከታዳጊ የተገኙ የክለቡ ትርፋማ ተጫዋቾች ናቸውና የኔ ኤሊየት አይነት ተጫዋች ደግሞ ለ squad ወይም ለቡድን ስብስብ ውስጥ ጥራት በመጨመር quality በማሳደግ የተለየ ሚና ይጫወታሉ እና ክሎፕ አሸጋግረው ከሚሄዱት ስብስብ ውስጥ የወጣትን ወይም የወጣቶችን አብዛኛውን ክፍል ይሄ በመሪነት በመያዝ እና ወጣት ተጫዋቾች ሊቨርፑል ቤት በየርገን ክሎፕ ውስጥ ካደጉት መካከል በጥሩ ውጤት ወይም በዋንጫዎች ታጅቦ በየርገን ክሎፕ ውስጥ ካለፉ ወጣቶች መካከል አንዱ ሄርቪ ኤሊየት ተደርጎ ይነሳል ማለት ነው። በጨዋታው እንግዲህ ዋታሩ ኢንዶ ሜዳ ውስጥ እስከነበረበት የጨዋታ ክፍለ ጊዜ ድረስ ሊቨርፑል 4-0 የመምራት አማራጭ ነበረው። በተለየ መልኩ ደግሞ ኳሶችን በማስጣል በመንጠቅ የሊቨርፑል ውጤታማ ፓሶች ላይ ቀጥተኛ ተሳትፎ ነበረው እና የዋታሩ ኤንዶ ሚና ምን ነበር? እና ዋታሩ ኤንዶ ከወጣ በኋላ ሪቻርሊሰን በተቃራኒ ከገባ በኋላ የጨዋታው ሚዛን የተለያየ ዘርፍ እንዲይዝ አደረገ። በተለይ ከ75 ከ72 ደቂቃ በኋላ ኤንዶን ክሎፕ አራት ካስቆጠሩ በኋላ ቀይሮ ሲያስወጡ የሊቨርፑል የመከላከል አቅም ወይም ተከላካዩን ሽፋን የመስጠት ጉዳይ በተወሰነ መልኩ መቀነሱ፣ የሪቻርልሰን ደግሞ በተቃራኒ መግባት ለቶትናም አማራጮችን ከፍቶ ወደ ጨዋታው ለመመለስ ያደረጉት ጥረት ውጤታማ ነበር። ምንም እንኳን ከሁለት ግብ በላይ ማስቆጠር ባይችሉም ጥሩ መጫን ችለዋል እና የዋታሩ ኤንዶ ከጨዋታው መውጣት በአንድ በኩል ለሊቨርፑል ትልቅ ክፍተት እንዲታይ ምክንያት ሆነ። በተቃራኒው ደግሞ ሪቻርልሰን መግባቱ ደግሞ ሊቨርፑል ላይ ጫና ለመፍጠር ቶትናም ባሰበበት መንገድ ውጤታማ ሆኗል እና የሁለቱ ተጫዋቾች መግባትና መውጣት የጨዋታው ልዩነት መጠናቀቂያ አካባቢ የጎሉን የአራት ግብ ልዩነቱን ወደ ሁለት እንዲጠብ ምክንያት ሆኗል። ሪቻርልሰን በማጥቃቱ ውጤታማ ነበር። ኤንዶ ደግሞ ሜዳ ውስጥ ቢቆይ በመከላከሉ የትናንትናው መርሃ ግብር በአግባቡ ሲፈጽም ነበር እና ይሄ አንዱ ማሳያ ነው። እንግዲህ ኤንዶ የቡድን ተጫዋች እንደሆነ ከምንመለከትበት እንዲሁም ትናንትና አንዷን ግብ ያስቆጠረው ኮዲ ጋክፖ ልዩነት ፈጣሪ ነበር። ለሳላ አመቻችቶ ግቧን የሰጠው እንዲሁም ግብ የሆነ ኳስ ለሳላ ከሰጠ በኋላ ራሱን ማስቆጠረ ጥሩ እንቅስቃሴ ነበር በጋክፖ በኩል። በተለይ በቅርብ ሳምንት ውስጥ ጥሩ መነቃቃትን እያሳየ ከሚገኙ የሊቨርፑል ተጫዋቾች የአጥቂ አማራጭ ላይ አንደኛ ተጫዋች ወይም ግንባር ቀደም በጥሩ መነቃቃት የውድድር ዓመቱ መጨረሻ ላይ ራሱን ለማሳየት እየጣረ የሚገኝ ተጫዋች ነው እና ከጋክፖ ትናንትና ከተመለከትንባቸው ጉዳዮች መካከል ሃርቪ ኤሊየት ግቧን ሲያስቆጥር እሱ በግርምት ወደ ደጋፊዎች እንዲሮጥ ኤሊየትን ከመራው በኋላ በአስደናቂ መልኩ ይሄ ሊቨርፑል ቤት በገንዘብ በዝውውር የማይገኝ ትላልቅ spirit ኦችን ነው የርገን ክሎፕ እንደ ቡድን መገንባት የቻሉትና በኤሊየት ጎል ሜዳ ውስጥ ያሉ ተጫዋቾች ምን ያክል እንደተገረሙ፣ የሊቨርፑል የጠፋው የተወሰነ የ spirit የቡድን ስሜት በአንድ መመለስ እንደሚችል እና የርገን ክሎፕ ምን አይነት አሰልጣኝ እንደሆኑ ያየንበት ነው። በተለይ ጋክፖ ኤሊየትን ይህን ወጣት ታዳጊ ተጫዋች celebrate እንዲያደርግ ከደጋፊው ጋር የመራበት መንገድ እንዲሁም ጭንቅላቱን ይዞ ተገርሞ ሲያዩ ነበር። እነ ሉዊስ ዲያዝ፣ እነ ኤንዶ፣ ቫንዳይክ፣ እነ ሳላ የግቡ የተቆጠረበትን መንገድ በአስደናቂ ሁኔታ ሜዳው ሲገረሙ ነበር እና የቡድኑን spirit የሚያሳይ ነበር። በአጠቃላይ ሊቨርፑል ግቦችን ባስቆጠረበት ሰዓት ተጫዋቾች ተሰብስበው የሚያሳዩት የቡድን መንፈስ በተሻለ መንገድ ሊቨርፑል ውስጥ መረጋጋትን እንደመለሰ የተመለከትንበት ነው። እንዲሁም አንዷን ግብ ያስቆጠረው የሊቨርፑል የግራ ተመላላሽ ባለፉት ዓመታት በወጥነት ቦታውን በአስተማማኝነት ሲመራ የነበረው ሮበርትሰን እንግዲህ ለሁለት ተከታታይ ጨዋታ ግብ ማስቆጠር ችሏል። ባለፈው ሳምንት ሊቨርፑል ከዌስትሃም ጋር 2-2 ሲለያይ በተመሳሳይ ግብ አስቆጥሮ ሊቨርፑልን ወደ ጨዋታ እንዲመለስ ያስቻለች ነበረ። ትናንትና ደግሞ ሊቨርፑል ከረፍት በፊት የ2-0 የመምራትን አቅም እንዲይዝ ያስቻለችዋን ግብ አስቆጥሯል። ሮበርትሰንም በጥሩ ብቃት ላይ የሚገኝ ብቸኛ ተጫዋች ነበር። ባለፉት የሊቨርፑል ወጥ ያልሆነ የውጤት ጉዞ ላይ ከሚታዩ መልካም ጉዳዮች መካከል አንዱ ሮበርትሰን ነበር እና በተጨማሪም ከጉዳት የመጣው አርኖልድ እንግዲህ በ pass አልተቻለም። አሁንም በጨዋታው ልዩነት ፈጣሪ pass ኦችን ሲያደርግ ነበር። የሊቨርፑል የማጥቃት አቅም ነው። እንዲሁም በጨዋታው ሶስተኛ የሜዳ ክፍል ላይ በርካታ pass በማድረግ በጨዋታው ቀዳሚ ተጫዋች ሆኗል። 18 ውጤታማ pass ሶስተኛ የሜዳ ክፍል ላይ pass ማድረግ ችሏል። በአጠቃላይ የሊቨርፑል spirit የተመለሰበት እንቅስቃሴ ነበር በትናንትናው ጨዋታ የተመለከትነው። ዘርፈ ብዙ ጉዳዮች ይነሳሉ። ሊቨርፑል በተሻለ ውጤታማነት በተሻለ በተደራጀ ካለፉት ውጤቶች አንጻር ጥሩ መነቃቃትን ፈጥሮ የመጣበት መንገድ እንግዲህ በዚህ አይነት መልኩ ውጤታማ ሆኖ ተጠናቋል። የርገን ክሎፕ በሊቨርፑል ቤት የሁለት ጨዋታ እድሜ ብቻ ነው ያላቸው። አንዱን ቀጣይ ሳምንት ሰኞ በቪላ፣ ከዛም በኋላ የመጨረሻ የፕሪሚየር ሊጉን ጨዋታ ከወልቭስ ጋር በአንፊልድ ያደርጋሉ። ምን አይነት ሽኝት ይጠብቃቸዋል የሚለው ከወዲሁ አጓጊ ነው። እሳቸውም በደስታ ይህን ክለብ ያለምንም እንከን ያለምንም ውጣ ውረድ በጥሩ መልኩ ይሰናበታሉ ተብሎ ይጠበቃል። እኚህ አሰልጣኝ እንግዲህ በሊቨርፑል ቤት ታሪካዊ አሰልጣኝ መሆናቸው እየተወሳ በመልካም አንፊልድን ይሰናበታሉ። በቦታው ደግሞ አርኔ ስሎት ለቀጣይ የውድድር ዓመት ሊቨርፑልን ለሁሉም ውድድሮች በአሰልጣኝነት ይመራል ማለት ነው። ከዚህ አሰልጣኝ ዙሪያ ጋር እንግዲህ የምናነሳው ክርክር አሁንም በፕሮግራምነት ይያዝ። ምክንያቱም እስካሁን በቂ የሆነ ሰዓትና ቦታ ስላላገኘን ነው። በተሻለ መንገድ ከአባ ጋር ጥሩ ክርክር እናደርጋለን ተብሎ ይጠበቃል። ምክንያቱም እኔ አርኔ ስሎትን ሊቨርፑል መቅጠሩ ተገቢ ነው ነው የምለው፣ አባ ደግሞ ተገቢ አይደለም፣ ጥርጣሬ አለኝ ይላል። የሁለታችንም ሀሳብ በተቃራኒ ነው ያለውና ብዙ ክርክሮችን እናነሳለን። እሱም ፕሮግራም እንግዲህ ከወዲሁ እንዲጠብቁ በእያንዳንዱ ፕሮግራም ውስጥ እያሳሰብን ነው። ነገር ግን የትናንትና ውጤት ለሊቨርፑል መልካምና ጥሩ መነቃቃትን የሚፈጥር ነበር። ሳላም ክሎፕም በቡድን ተንቀሳቅሰው እንደ ቡድን ተጫውተው 4-2 በሆነ ውጤት ቶትናምን አሸንፏል። ቶትናም እንግዲህ በአንጂ ፖስቴኮግሉ ውስጥ ማራኪ እግር ኳስ እያሳየ ነገር ግን ባለፉት አራት ጨዋታ በቼልሲ፣ በአርሴናል፣ በሊቨርፑል በተከታታይ የደረሰባቸው ሽንፈት አሳማሚ ነው። በኒውካስል እና እኚህ አሰልጣኝ quality ያላቸው ሜዳ ላይ የሚያሳዩት አጨዋወት ማራኪ ሆኖ ነገር ግን ያለፉትን መርሃ ግብር በውጤት አለመታጀቡ አሰልጣኙንም ክለቡንም የተወሰነ ጫና ውስጥ አስገብቷል። ምናልባት አንጂን ፖስቴኮግሉ ካወቅናቸው ጊዜ ጀምሮ አሳይቶ ማያውቁትን ከፍተኛ የሆነ ስሜታዊነት፣ ንዴትን እዛ bench ቦታ ላይ ሆኖ ሲያሳዩ ባለፉት ጨዋታዎች ተመልክተናል። በተለይ ከቼልሲው ጨዋታ ጋር ቤሱማ ሳርና ሆይቤ ላይ ያሳዩት ያልተለመደ አይነት ንዴት ወይም በቡድኑ እንቅስቃሴ ውጤታማነት ላይ ያለውን ክፍተት ሜዳ ላይ አይተው ተጫዋቾቹ ላይ ሲበሳጩ ተመልክተናል እና አሰልጣኙ ካለው አጨዋወት ካለው አስተሳሰብ አንጻር ሲታይ ምንም አይነት ውጤት ቢያስመዘግብም በቀጣይ የውድድር ዓመት ቶትናም ትልቅ ተፎካካሪነት ትልቅ ውጤት ሊያስመዘግብ የሚችል አቅም እንዳለው ሜዳ ላይ ባለው እንቅስቃሴ መመስከር እንችላለን። በአጠቃላይ የአንፊልዱ ጨዋታ በሊቨርፑል የበላይነት 4-2 ተጠናቋል። ከፕሮግራማችን ጋር አብሬ የቆየሁት ሚናድ አብዲ ነበርኩ። ከዚህ ፕሮግራም በመቀጠል ቼልሲ በስታምፎርድ ብሪጅ አስደናቂ ጉዞውን ቀጥሏል። ፓልመር፣ ማዱዌኬ፣ ጃክሰን እነዚህ ተጫዋቾች ቀጣይ የቼልሲን የውድድር ዓመታት ቀጣይ የቼልሲን ተስፋ በእነዚህ ተጫዋቾች ላይ የተጣለውን አቅም በስተመጨረሻም ዘግይቶ ቢሆንም ማሳየት ጀምረዋል። ነገር ግን ለምንድን ነው በስተመጨረሻ ቼልሲ ወደ ውጤት ጎዳና የመጣው? የአንድ ተጫዋች ሜዳ ውስጥ መኖር አለመኖር የቼልሲ የውጤታማነት ጉዞ ላይ የሚያሳድረው ተጽዕኖ የዚህን ያክል ነው የሚለውን ከዚህ ፕሮግራም በኋላ በጉጉት ጠብቁን። ጥሩ ሀሳብ እናነሳለን፣ ከእናንተ ጋር እንወያያለን። ለአሁኑ ለሊቨርፑልና ለቶትናሙ መርሃ ግብር ሰላም ቆዩ።